ጨካኙ ሕፃን እጅግ በመንፈስ ቅዱስ ልቦናው የጸና ጨካኝ የሆነ፣ ራሱን ለመስዋዕትነት አሳልፎ ለመስጠት፣ በእሳት ለመቃጠል፣ በፍል ውሃ ለመቀቀል እጅግ ጨካኝ የሆነ ሕፃን ነው የምናየው። እንግዲህ ጭካኔ ስናነሳ ሁለት አይነት ጭካኔዎች በሰው ልጅ ሕይወት ውስጥ ይከሰታሉ። አንደኛው ስጋዊ ሰይጣናዊ ጭካኔ ነው። ስጋዊ ጭካኔ ማለት የሰው ልጆች ውድቀት፣ የሰው ልጆች መከራ፣ የሰው ልጆች ሐዘን የሚያስደስተው፣ በሰው ልጆች ሕይወት ላይ እጁን የሚሰድ፣ የሰው ደም የሚያፈስ፣ የሰው ገንዘብ የሚዘርፍ፣ የሰው እንባ የሚያፈስ፣ ሰዎችን የሚጎዳ፣ በጭካኔ በክፋት የተሞላ ሰው አለ። ይህ ሕፃን ግን ከዚህ የተለየ ነው። ይህ ሕፃን ግን እጅግ አምላኩን የሚወድ፣ አምላኩን ለማመስገን፣ አምላኩን ለማክበር፣ የአምላኩን ክብር ለመግለጽ እጅግ በነገስታቱ ፊት፣ በአላውያን ነገስታት፣ በአላውያን መሳፍንት ፊት የቆመ፣ እሳት፣ ስለት፣ ፍል ውሃ ያላስፈራው ጨካኝ ሕፃን ነው። ይህም ሕፃን ቂርቆስ ይባላል። እንግዲህ ቅዱስ ቂርቆስ በ3 ዓመቱ ለሰማዕትነት የበቃ፣ እግዚአብሔር መንፈስ ቅዱስ አምላኩን የገለጸለት፣ አምላኩን ያስረዳው፣ አምላኩን ለመመስከር ቆርጦ ራሱን ለመስዋዕትነት ያቀረበ ሕፃን ነው። ይህ ሕፃን እንደውም ቅዱስ ያሬድ እንዲህ በማለት በሚገርም ሁኔታ የዚህን ሕፃን የልቡን ጭካኔ፣ የልቡን ጽናት፣ የልቡን ድፍረት ይናገራል። ጥቡዕ ልቡ ለሕፃን እንዘ ሀሎ ውስተ፣ ጥቡዕ ልቡ ለሕፃን፣ ጥቡዕ ልቡ ለሕፃን እንዘ ሀሎ ውስተ ምኵናን፣ ጥቡዕ ልቡ ለሕፃን እንዘ ሀሎ ውስተ ምኵናን። በፍርድ ሸንጎ አደባባይ እያለ ምርጫ ቀርቦለት ክርስቶስን ካድ ለጣዖት ስገድ የሚል ምርጫ ቀርቦለት ክርስቶስ ፈጣሪን የሞተልኝን ሰው የሆነልኝን በደሙ ፈሳሽነት ያከበረኝን ለዓለም ድነት መስዋዕት የሆነውን ፈጣሪን አልክድም ለጣዖት አልሰግድም በማለት ራሱን ለመስዋዕትነት ያዘጋጀ ልቡ የጨከነ የደፈረ ሕፃን ማለት ነው።
ይቤላ ሕፃን ለእሙ ጥቡዕኪ እም ንፈጽም ገድለነ ወስምዐነ ጥቡዕ ልቡ ለሕፃን ንፈጽም ገድለነ ወስምዐነ ከመ ንርአይ ገጾ ለአምላክነ ጥቡዕ ልቡ ለሕፃን።
ይህም ልቡ በመንፈስ ቅዱስ የጸናው ሕፃን እሳት ያላስፈራራው፣ የፍልውሃ ድምፃ ለጽርሕ ከመ ነጐድጓደ ክረምት፣ የጋኑ ፍልውሃው የብረት እንደ ክረምት ነጎድጓድ ከርቀት ድምፁ የሚሰማው ፍልውሃው ያላስፈራው ሕፃን ጥቡዕኪ እም ንፈጽም ገድለነ ወስምዐነ፣ እናቴ ጨክኝ፣ አትጠራጠሪ፣ ወኢትናፍቂ፣ ጥቡዕኪ እም ወኢትናፍቂ፣ እናቴ ጨክኝ፣ አትፍሪ፣ አትጠራጠሪ፣ ንፈጽም ገድለነ ወስምዐነ፣ ምስክርነታችን ክርስቶስ አምላክ ነው። ለአምላካችን ለክርስቶስ ስንል ደማችን እናፈሳለን፣ በስጋ በእሳት እንቃጠላለን፣ በፍልውሃም እንቀቀላለን እንበል፣ እንመስክር የክርስቶስን አምላክነት። ንፈጽም ገድለነ ወስምዐነ፣ ምስክርነታችንና ተጋድላችንን እንፈጽም። እናቴ ጨክኝ፣ ከመ ንርአይ ገጾ ለአምላክነ፣ የአምላካችን ፊቱን እናይ ዘንድ በክብር እንቆም ዘንድ፣ በአምላካችን ፊት በክብር እንቆም ዘንድ። የአምላካችን እግዚአብሔር ገጸ ምሕረት አለው፣ ገጸ መዓት አለው። እግዚአብሔር ገጸ ምሕረቱን እናይ ዘንድ፣ አዳኝነቱን ታዳጊነቱን እናይ ዘንድ እናቴ ጨክኝ። እግዚአብሔር አምላካችን ገጸ ምሕረት አለው፣ ገጸ መዓት አለው። ለወዳጆቹ ገጸ ምሕረት አለው። ወዳጆቹን በገጸ ምሕረት ይመለከታል ማለት ወዳጆቹን የሚያምኑትን የሚያመልኩትን የሚያምኑበትን ከመከራ ይታደጋል፣ ያድናል። ይህም በእነ ሰናክሬምና በእነ ሕዝቅያስ ተገልጿል። ሰናክሬም 185,000 ሰራዊት አስከትሎ መጥቶ ኢየሩሳሌምን ከቦ እነ ሕዝቅያስን እስራኤላውያንን አጠፋችኋለሁ፣ እማረካችኋለሁ፣ አገራችሁን ሁሉ አጠፋለሁ እያለ በሚዝትበት ጊዜ ሕዝቅያስ አያታላችሁ፣ አምላካችን ያድነናል እያለ አያታላችሁ፣ ከእኔ እጅ የሚያድናችሁ አምላክ የለም እያለ በሚዝትበት ጊዜ በእነ ሕዝቅያስ ሰፈር ማታ ሽብር ነበር፣ ልቅሶ ነበር፣ ሐዘን ነበር። ወደ አምላካቸው ወደ እግዚአብሔር ይጮኹ ነበር። በምሴት ይደምፅ ብካይ፣ በምሽት ማታ የልቅሶ ድምፅ ይሰማ ነበር። የልቅሶ ድምፅ ያስተጋባ ነበር። በእነ ሕዝቅያስ ሰፈር የነ ሰናክሬም ዛቻ፣ የነ ሰናክሬም ሰራዊት አስፈርቷቸው ማታ ላይ ወደ አምላካቸው ይጮኹ ነበር፣ ወደ እግዚአብሔር ይጸልዩ ነበር፣ ወደ እግዚአብሔር ይጮኹ ነበር። ወበጽባሕ ፍሥሐ፣ ሌሊት ግን ታሪክ ተቀይሮ ገጸ ምሕረቱን በእነ ሕዝቅያስ ላይ የገለጸ አምላክ በእነ ሰናክሬም ደግሞ ገጸ መዓቱን ገልጾ ሌሊት ሰናክሬም አስከትሎት መጥቶ የነበረው 185,000 ሰራዊት ምንም የተኩስ ድምፅ ሳይሰማ፣ ማንም ሰይፍ ገጀራ ሳይወረውርባቸው ሳይጥልባቸው ያ ሁሉ ሰራዊት እንዳሸን ረግፎ አድሯል። ወበጽባሕ ፍሥሐ፣ በማለዳ ግን በእነ ሕዝቅያስ ሰፈር፣ በእነ ሕዝቅያስ መንደር በእስራኤላውያን ደስታ ነበር። የአምላካቸውን ማዳን አይተው ገጸ ምሕረቱን ተመልክተው እግዚአብሔር ታድጓቸው ጠላቶቻቸውን ሁሉ ገስጾ አጥፍቶላቸው እነሱ በአምላካቸው እጅግ ደስ ይሉ ነበር። አሁንም ገጸ ምሕረቱን እናይ ዘንድ አምላካችን ታዳጊነቱን እናይ ዘንድ የዘላለም ሕይወትን እንወርስ ዘንድ እናቴ ጨክኝ እያለ ቅዱስ ቂርቆስ ጨካኙ ሕፃን ቂርቆስ እናቱን ያጽናናን ነበር። ለልማድ እናት ልጇን ታጽናና ነበር። ለሕፃናት እሳት ያስፈራቸዋል፣ ውሃ ያስፈራቸዋል። በተለያየ ምክንያት በተለያየ ቁስ ነገር ወይም በተለያየ ነገር ሕፃናትን አስፈራርተን ዝም እንዲሉ እናደርጋለን። ዛሬ ግን ታሪክ ተቀይሮ ሕፃኑ የ3 ዓመት ሕፃን እናቱን የሚያጸና፣ እናቱን የሚያረጋጋ፣ እናቱን ቢፈሪ ጨክኝ እናቴ እያለ ወደ አምላኩ የሚመራ፣ ለዘላለም ሕይወት የሚያበቃ፣ እናቱን የሚያስተምር፣ የፈራች እናቱ የሚያጽናና ጨካኙ ሕፃን ልቦናው በመንፈስ ቅዱስ የጸናው ሕይወቱን ለመስዋዕትነት ለመስጠት የደፈረው ቅዱስ ቂርቆስ እናቱን ያጸናት ነበር። ይሄ መንፈስ ቅዱስ ያጸናው፣ በመንፈስ ቅዱስ የጸና፣ ለአምላኩ ሕይወቱን መስዋዕት አድርጎ ለማቅረብ የቀረበው ሕፃን እንዲህ አለ ይላል ቅዱስ ቂርቆስ፣ ቅዱስ ያሬድ።
ይቤሎ ሕፃን ለእግዚእ ዘመጠነዝ ገድለ ተጋድልየ ምንተኑ ተዐስየኒ ጥቡዕ ልቡ ለሕፃን።
ፈጣሪዬን አልክድም ለጣዖት አልሰግድም ብሎ የመሰከረው ሕፃን እንደ አባቶቻችን ቅዱስ ጳውሎስም እንደነገረን መኑ የኀድገነ ፍቅሮ ለክርስቶስ፣ ከሞተልን ሰው ከሆነልን በደሙ ፈሳሽነት ካከበረን ነፃነትን ካወጀልን ነፃነትን አውጆ የዘላለም ሕይወትን ካዘጋጀን ወደ ዘላለም ሕይወት ከጠራን ከአምላካችን ፍቅር ማን ይለየናል ብሎ እንደተናገረ ከክርስቶስ ከአምላኬ ፍቅር አልለይም ብሎ ስለ ክርስቶስ ስለ አምላኩ በድፍረት በጥማት የመሰከረ ቂርቆስ ሕፃን ፈጣሪውን እንዲህ ይለዋል። ይቤሎ ሕፃን ለእግዚእ ዘመጠነዝ ገድለ ተጋድሎ ምንተኑ ተዐስየኒ። ፈጣሪ አምላኬ ሆይ አንተን ፈጣሪን አልክድም ለጣዖት አልሰግድም ብዬ በሕፃንነት ዘመኔን መስዋዕት አድርጌ ለአንተ አቅርቤያለሁ። የሚያህል ተጋድሎ ተጋድያለሁ። ምንድነው የምትሰጠኝ? ምንድነው ክብር የምትሰጠኝ? እያለ ጠየቀ ይላል። በዚህ በማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ቅዱስ ጴጥሮስ ኢየሱስ ክርስቶስን እንዲህ ሲል ጠይቆ ነበር። ኀደግነ ኵሎ ወተሎናከ ምንተ እንከ ንረክብ፣ ሁሉን ትተን ተከተልንህ፣ ምን ነው የምናገኘው አለ። ቅዱስ ጴጥሮስ ኑ ትልውኒ ብሎ ሲያስከትል ክርስቶስ ሲጠራቸው ከወንድሙ ከእንድርያስ ጋር የመረብ ስራውን የዓሣ ማጥመድ ስራውን ትቶ ክርስቶስን ተከትሎ ነበር። ከምንም በላይ እከብር ባይ ልቦና፣ የሰው ልጅ ልብ ምንጊዜም ነገ እከብራለሁ፣ ነገ አገኛለሁ፣ ዛሬ ያጣው ሰው ነገ አገኛለሁ ይላል። ዛሬ የጎደለበት ሰው ነገ ይሞላልኛል ይላል። ዛሬ የተቸገረው ሰው ነገ ያልፍልኛል ይላል። ዛሬ በበሽታ የተያዘ ሰው ነገ እድናለሁ፣ ነገ እንደ ሰው እሆናለሁ የሚል እከብር ባይ ልቦና፣ ነገን በተስፋ ነገን በብርሃን የሚመለከት ልቦና አለ። ያንን እከብር ባይ ልቦና ሁሉን ነገር ትተን አንተን ተከትለንሃል ምንተ እንከ ንረክብ ብሎ ቅዱስ ጴጥሮስ ሲናገር አምላካችን መድኃኔዓለም ክርስቶስም እናንተ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ ብሎ እነሱ ባስተማሩት ትምህርት እነሱ ባስተማሩት ቃለ ወንጌል ዓለም ሁሉ እንደሚፈረድበት፣ ዓለም ሁሉ የዳኑት ክብር እንደሚያገኙ፣ እነሱን ሰምተው በእነሱ ጨውነት ሕይወታቸው የጣፈጠው፣ በእነሱ ብርሃንነት ድንቁርና፣ አለማመን፣ ክህደት ተወግዶላቸው እውቀትን ያገኙ፣ ክርስቶስን ያመኑ፣ በልጅነት የከበሩ ደግሞ ለዘላለም ሕይወት እንደሚበቁ በእነሱ ትምህርት ዓለም እንደሚፈረድበት ክርስቶስ ሲናገር ይህን ቃል ተናገረ። ቅዱስ ቂርቆስ ይህን ቃል ሲናገር ጌታም እንዲህ ብሎ መለሰለት። ፈጣሪው ሕይወቱን የገበረለት ጌታ እንዲህ አለ።
ይቤሎ እግዚኡ ለሕፃን አዐስየከ ዘሀሎ ውስተ ልብከ።
ጌታውም መስዋዕት ራሱን አድርጎ ያቀረበለትን ሕፃን ቅዱስ ቂርቆስን፣ ልቦናው የጨከነውን ቅዱስ ቂርቆስን እንዲህ አለው። ይቤሎ እግዚኡ ለሕፃን አዐስየከ ዘሀሎ ውስተ ልብከ። አንተ ሕፃን በስሜ ፈጣሪን አልክድም ለጣዖት አልሰግድም ብለህ በአላውያን ፊት፣ በአላውያን ነገስታት፣ በአላውያን መኳንንት ፊት፣ በነገስታቱ ፊት፣ በዚያ በፍርድ አደባባይ በሸንጎ ፊት የመሰከርክልኝ ቅዱስ ቂርቆስ አንተን ልቦና ያሰበውን ልቦና የተመኘውን ሁሉ እሰጥሃለሁ፣ አደርግልሃለሁ አለው ጌታ ይላል። እሱም እንዲህ አለ። ልቦና ያሰበውን ለፈጣሪ እንዲህ ሲል ገለጸለት።
ይቤሎ ሕፃን ለእግዚኡ ኢትቅብር ሥጋየ ዲበ ምድር። ጥቡዕ ልቡ ለሕፃን።
ልቦናው በመንፈስ ቅዱስ በአምላኩ ፍቅር በእምነት የጸናው ቂርቆስ ፈጣሪውን እንዲህ አለው፣ ኢትቅብር ሥጋየ ዲበ ምድር፣ ስጋዬን በምድር ላይ አትቅበር፣ በምድር ላይ ስጋ አይቀበር፣ አይፍረስ አይበስብስ ብሎ ፈጣሪውን ጠየቀ። ፈጣሪውም እንዲህ አለ፣
ይቤሎ እግዚኡ ለሕፃን አልቦ ዘየዐብየከ በመንግሥተ ሰማያት ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ ወዓዲ ከመ ኢይማስን ሥጋከ ዲበ ሰረገላ ኤልያስ ህየ
አነብረከ። ፈጣሪውም እንዲህ አለው፣ አልቦ ዘየዐብየከ በመንግሥተ ሰማያት ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ። ከኔ ካስገኘህ ከፈጣሪህና እኔን ካጠመቀ ከመጥምቀ መለኮት ከዮሐንስ በቀር በመንግሥተ ሰማያት በክብር የሚተካከል በክብር የሚበልጥ የለም፣ ካንተ የሚበልጥ የለም አለ። ዮሐንስን ራሱን ፈጣሪውን ያጠመቀው መጥምቀ መለኮት ዮሐንስን አልቦ ዘየዐብዮ ለዮሐንስ እምትውልደ አንስት ብሎ ነበር ጌታ። ሴቶች ከወለዷቸው ሁሉ ዮሐንስን በክብር የሚበልጠው የሚተካከለው የለም፣ የሚበልጠው የለም ብሎ የተናገረ ጌታ ዛሬ ደግሞ ሕፃንነቱን፣ የሕፃንነት ጊዜውን፣ የሕፃንነት ዘመኑን መስዋዕት አድርጎ ላቀረበለት ለቅዱስ ቂርቆስ በመንግሥተ ሰማያት ከኔ ከፈጣሪ ካስገኘህ እና ከመጥምቀ መለኮት ዮሐንስ በቀር አንተን በክብር የሚበልጥ የሚተካከል የለም አለ ጌታ። ይህን ካለ ወዓዲ ዲበ ሰረገላ ኤልያስ ህየ አነብረከ፣ ዳግመኛም ስጋህን በኤልያስ ሰረገላ ላይ አስቀምጥልሃለሁ። ስጋህ እንዳይፈርስ፣ ከመ ኢይማስን ሥጋከ ዲበ ሰረገላ ኤልያስ ህየ አነብረከ፣ ስጋ በምድር ላይ እንዳይፈርስ እንዳይበሰብስ በኤልያስ ሰረገላ በዚህ አስቀምጥልሃለሁ ብሏል ይላል ቅዱስ ያሬድ ሲናገር። እግዚአብሔር ልጆች፣ ቅዱስ ቂርቆስ ሕፃኑን ስንመለከት የ3 ዓመት ሕፃን ነው። የ3 ዓመት ሕፃን ቀኝና ግራውን የማያውቅ፣ ክፉና በጎን ለይቶ የማያውቅ ነው። የ3 ዓመት ሕፃን እሳትና ፍትፍት ቢያቀርቡለት ፍትፍቱን ትቶ እሳት የሚበላ ነው። ስለዚህ ይህ ሕፃን ግን እግዚአብሔር መንፈስ ቅዱስ አጽንቶት የፈጣሪውን ጌትነት፣ አምላክነት፣ አዳኝነት የመሰከረ፣ ልቦናው የጨከነ የጸና፣ በአምላኩ ፍቅር በእምነት የጸና ሕፃን ነውና ይህ ሕፃን እናቱንም አኀዛ ለእሙ እዳ ዘየማን ወሰሐባ ቅድመ መኮንን፣ እናቱን ቀኝ እጇን ይዞ በዚያ በቅድመ መኮንን በፍርድ ሸንጎ አደባባይ ፊት ይጎትታት ነበር። ጥብቂ እመ ኢትናፍቂ ንፈጽም ገድለነ ወስምዐነ፣ እናቴ ጨክኝ፣ ምስክርነታችንና ተጋድሎታችን እንፈጽም ይላት ነበር። የእግዚአብሔር ልጆች፣ ከዚህ ከ3 ዓመት ሕፃን እኛ ምን እንማራለን? በእውነት እኛ ዛሬ ዘመናችን በብዙ ነገር ያለፈ፣ በ20 ዓመት፣ በ10ዎቹም ዓመት፣ በ20 ዓመት፣ በ30፣ በ40፣ በ60 ከዚያም በላይ ያለን የሰው ልጆች፣ በዚህ ዕድሜ ውስጥ ያለን እውነት በሃይማኖት ልቦናችን የጸና ነው? እውነት ምርጫችን ቀርቦልን ምርጫችን እግዚአብሔርን አድርገናል፣ ክርስቶስን አድርገናል? ይህ ሕፃን ምርጫ ቀርቦለት ነው ፈጣሪን የመረጠው። ኢይሰግድ ለአማልክት ርኩሳን፣ በረከሱ አማልክቶች አልሰግድም። እኒህ ማዳን የማይችሉ፣ መግደል የማይችሉ፣ መጉዳትም የማይችሉ፣ በሰው አምሳል የተሰሩ፣ እንደ ሰው አፍንጫ ያላቸው፣ እንደ ሰው ዓይን ቦሙ ወኢይሬእዩ፣ ዓይን ያላቸው ነገር ግን የማያዩ፣ አፍ ቦሙ ወኢይነቡ፣ አፍ ያላቸው ነገር ግን የማይናገሩ፣ አንፍ ቦሙ ወኢያጼኑ፣ አፍንጫ ያላቸው የማያሸቱ፣ እደ ቦሙ ወኢይገሡ፣ እግር ያላቸው፣ እጅ ያላቸው የማይዳስሱ፣ እግር ቦሙ ወኢየሐውሩ፣ እግር ያላቸው የማይሄዱ ጣዖታት ከወርቅና ከብር የተሰሩ፣ የአማልክቶሙ ለአሕዛብ ዘወርቅ ወዘብሩር፣ የአሕዛብ የአላውያን ነገስታት የአላውያን መኳንንት አማልክቶቻቸው የወርቅና የብር ከወርቅና ከብር የተሰሩ ናቸው። ለእነዚህ አልሰግድም፣ ለረከሱ አማልክቶች አልሰግድም ብሎ ፈጣሪ ምርጫ ያደረገ ሕፃን ነው። በመንግስተ ሰማያት አንተን የሚበልጥ የለም ከፈጣሪ ከኔና ከመጥምቀ መለኮት ዮሐንስ በላይ ተብሎ ይህ ክብር የተነገረለት። የእግዚአብሔር ልጆች፣ እኛ ብዙ ጊዜ ስለ ክርስቶስ ጌትነት ተነግሮናል፣ ተምረናል። በ40ና በ80 ቀን ልጅነትን አግኝተን ከብረናል። ግን ዛሬ እኛ እንደከበርን፣ በልጅነታችን እንደከበርን በቅድስና አለን፣ ዓለም አልማረከንም። ዛሬ ስንቱ ነው ምርጫውን ዓለም አድርጎ ሄደ። ምርጫውን የስጋ ፍላጎት አድርጎ ሄደ። ምርጫውን ዓለም አድርጎ ጀርባውን ለእግዚአብሔር ለአምላኩ የሰጠ፣ ፊቱን ወደ ዓለም የዞረ፣ ምርጫውን ገንዘብ ያደረገ፣ ለሁለት ጌቶች አትገዙም ብሎ የተናገረው ጌታ፣ ወይ እግዚአብሔርን ወይ ገንዘብ ትመርጣላችሁ ብሎ የተናገረ ጌታ ምርጫውን ገንዘብ አድርጎ፣ ምርጫውን ስልጣን አድርጎ፣ ምርጫውን ርስት ጉልት አድርጎ ይህን ዓለም መርጦ ሄደ ብዙ ነውና የእግዚአብሔር ልጆች፣ እኛስ ምርጫችን ማን ይሆን? አምላካችን መርጠነዋል? በስጋው ደግሞ ታትመናል?